ኳታር በ2022 ለምታዘጋጀው ዓለም ዋንጫ ለማለፍ የኢትዮጵያ ወንዶች ብሔራዊ ቡድን የመጀመሪያ ዙር ማጣሪያውን ከሌሴቶ አቻው ጋር ያደርጋል። ከክለቦቻቸው ጋር የኢንተርናሽናል ውድድር የነበረባቸውን ተጫዋቾች ሳያካትት በባህር ዳር ዝግጅቱን የጀመረው ብሔራዊ ቡድኑ ላለፉት 6 ቀናት ግን በተሟላ ስብስቡ ልምምዱን ሰርቷል። በአሰልጣኝ አብርሃም መብራቱ የሚመሩት ዋሊያዎቹ በቻን ውድድር ማጣሪያ ከጅቡቲ ጋር የደርሶ መልስ ጨዋታቸውን ካደረጉ በኋላ የነበሩባቸውን ክፍተቶች ለማስተካከል በአካል ብቃትና በጨዋታ እንቅስቃሴ የታገዙ ልምምዶችን ሲያደርጉ ቆይተዋል።
መጀመሪያ እዛ ሄደን ስላሸነፍን ከጅቡቲ ላይ ጨዋታ ላይ ትንሽ የ concentration ችግር ነበረብን። በሜዳ ላይ በሚታይም እንቅስቃሴ ያው በመከላከሉም ረገድ በማጥቃቱም ያው መጀመሪያ የሰጠናቸው እንትን ለእኛ ዋጋ አስከፍሎናል። ያው ደጋፊም አለመኖሩ ትንሽ ተጽዕኖ ፈጥሮብናል። በጣም ብዙ ክፍተቶች ነበሩብን። አሁን ደግሞ ያው በ class ም በባለፈው ጨዋታ የሰራናቸው ስህተቶችን አሁን እያረምን ነው። በትምህርትም መልክ በዚህም በሜዳ ላይ በሚታይም ነገር እያስተማረን ነው። ተምረን ደግሞ ለቀጣይ ላለመድገም እየሰራን ነው። ጥሩ ነገር እናደርጋለን ብዬ አስባለሁ።
ከጅቡቲ ጋር የተጫወትነው የቻን ማጣሪያ ነው። ይሄ የዓለም ዋንጫ ማጣሪያ ነው። ሌሴቶ እኔ ከዚህ በፊት አይቼዋለሁ ገጥሜም። ሌሴቶ ጠንካራ ቡድን ነው። ጠንካራ ስለ professional ተጫዋቾች ብዙ አሉበት። ያ ከመሆኑ አንጻር ከጅቡቲው ብዙ ነገር ተምረናል። ማለት ደካማ ጎኖች ነበሩብን። ያን ደካማ ጎኖች አሰልጣኙ የተመለከተው ነገር አለ። በዛ መልኩ እንቀርፋለን፣ እናስተካክላለን ብዬ አስባለሁ። ስህተትም አለ፣ ጥሩ ጎንም አለ። ጥሩን ጎን እያስቀጠልን መጥፎውን ጎን አሰልጣኙ በሚሰጠን መንገድ እየቀረፍን እንሄዳለን ማለት ነው።
የኢትዮጵያ ብሔራዊ ቡድን ከሌሴቶ አቻው ጋር በአፍሪካ ዋንጫ ማጣሪያ በሜዳውና ከሜዳው ውጭ ባደረጋቸው ያለፉት ሁለት ጨዋታዎች በተመሳሳይ 2-1 ማሸነፉ አይዘነጋም። ያኔም በስብስቡ ውስጥ የነበረው አምበሉ አስቻለው ታመነ በባህር ዳር ስታዲየም የተደረገውን የሁለቱም ቡድኖች ጨዋታ በማስታወስ ድሉን ለመድገም ተዘጋጅተናል ይላል።
ያው እንግዲህ ይሄ ስቴዲየም ሽንፈትን አልለመደም። እኔ እዚህ ስቴዲየም ላይ international ውድድር ከመጀመሩ ጀምሮ ተጫውቻለሁ። ከመጀመሪያው ከሌሴቶ ጨዋታ ጀምሮ ከኬንያም ቻን ስንጫወት ተጫውቻለሁ። ሽንፈትን አያውቅም ይሄ ስቴዲየም። ስለዚህ ህዝቡ ከጎናችን ሆኖ የተለመደውን ውጤት እናጋራዋለን ብዬ በእርግጠኛነት ቃል ገባለሁ። ህዝቡ ከኛ ጎን ስለሚሆን ሌሴቶ እናሸንፋለን።
የዋሊያዎቹ ተጋጣሚ የሆኑት ሌሴቶዎች በአዲሱ አሰልጣኛቸው ቴቦ ሴኖንግ እየተመሩ 22 ተጫዋቾችን በመያዝ ኢትዮጵያ የደረሱት ባለፈው እሁድ ሲሆን በባህር ዳርም ዝግጅታቸውን ሲያደርጉ ቆይተዋል። የኢትዮጵያ ብሔራዊ ቡድን ሌሴቶን በደርሶ መልስ ካሸነፈ የምድብ ማጣሪያውን ይቀላቀላል።